አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ አምላከ አበዊነ። በመላው ዓለም ላይ ያላችሁ ክርስቲያኖች የእግዚአብሔር ሰላም ከእኛም ከእናንተም ከሁላችንም ጋራ ይሁን፣ አሜን። እዚህ ጋ ዛሬ እንደ እግዚአብሔር ፍቃድ የመጣሁበት አንድ ዓላማ አለ። እሱም አንድ ሶስት ጥያቄዎች ለመመለስ ነው። ጥያቄውን የጠየቀችኝ እግዚአብሔር ፈቅዶላት በቅርቡ ሁለት መዝሙር ያወጣች ወይንም የዘመረች አመሰገነች እህታችን ዘማሪት ማራኪ አስራተ ማርያም ናት። በእርግጥ እኔ በስደት ዓለም ሆና ምስጋና መዝሙር ማቅረቧን መንፈሳዊ ጥንካሬዋን በዝና ነው እንጂ የምሰማው ያን ያህል የመገናኘት እድል እንኳ አልገጠመኝም። ግን እግዚአብሔር ፈቅዶልኝ አግኝቻታለሁ። እግዚአብሔር እኔ የምለው ነገር ቢኖር በቃ እስከ መጨረሻው ያጽናሽ፣ የክብሩ ወራሽ ስሙ ቀዳሽ ያድርግሽ ነው፣ በቤቱ ያኖረሽ ነው። እና ዝማሬውን ያው በስደት ላይ ስለወጣችው ዝማሬው ላይ ያነጣጠረም ይመስለኛል። ሶስት ጥያቄዎች ጠይቃኛለች። ከመጽሐፍ ቅዱስና ከፍትሐ ነገሥት ውስጥ ምንድን ነው ያለው የሚለውን በመናገርና በማጣቀስ መልስ እሰጥበታለሁ። አንደኛው ጥያቄ በኦንላይን ማገልገል እንዴት ይታያል፣ መዘመርም ጭምር ይላል። ሁለተኛው አንድ ዘማሪ ዘማሪ የሚለውን ማዕረግ ከማንም ማግኘት ያለበት ይላል። ሶስተኛው ጥያቄ መዝሙር ለመዘመር መሟላት ያለባቸው ሁኔታዎችና ሕግጋቶች ምንድን ናቸው ይላል። Simple ጥያቄ ነው። ትንሽም ሶስተኛው ማብራሪያ የሚያስፈልገው። አንደኛው ጥያቄ መዝሙር 150 ቁጥር 6 ላይ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሏል። እስትንፋስ ያለው ሁሉ ኤሎሂምን ያመስግን ተብሏል። እንደ ሲድራቅና ሚሳቅ አብደናጎም ወይም አናንያና አዛርያ ሚሳኤል በእንትን በእሳት ውስጥ ሆኖ መዘመር ይቻላል፣ እግዚአብሔር ከነሱ ጋር ስላለ። በአንበሳ ተከቦ እንደ ዳንኤል መዘመር ይቻላል፣ እግዚአብሔር ከሱ ጋር ስላለ። በአሳ አንበሪ ሆድ ውስጥ ሆኖ መዘመር ይቻላል፣ እግዚአብሔር ከሱ ጋር ስላለ። ዮናስ ምናልባት በአንጀቱ ወይንም በጨጓራው ላይ ሆኖም ሊሆን ይችላል የዘመረው። ኤሎሂም፣ ያህዌ፣ ኤልሻዳይ የሆነው አምላካችን ነው የሚያውቀው ያንን። ግን በበረራም ላይ ሆንን፣ በባቡር መሳፈርም ላይ ሆንን፣ በእርሻ ቦታም ሆንን፣ ቤትም ሆንን ቤት፣ በከተማም በገጠርም በተራራም በሸንተረርም ሆነን እግዚአብሔር እናመሰግናለን። እስከ መጨረሻዋ የህይወታችን ህቅታ ድረስ እናመሰግነዋለን። አበቃ። ቤትም ይሁን ቤት ይመሰገናል። ለዛ ነው መጽሐፈ ኢዮብ ላይ አምላካችን እግዚአብሔር ምድርን ጠይቅ ታስረዳሃለች አለው። ቴክኖሎጂ የማን ውጤት ነው? የሰው ልጅ የእጅ ስራ ውጤት ነው። የሰው ልጅ ደግሞ የአምላክ የእጅ ስራ ውጤት ነው። አለቀ ነገሩ። ስለዚህ ኦንላይን ደግሞ የቴክኖሎጂ ውጤት ነው። ስለዚህ ዞረን ዞረን እኛ አሁን አዳም ላይ ነው የምናርፈው። የአዳም ልጆች ነን። ፍጥረትም ሁሉ ዞሮ ዞሮ እግዚአብሔር ፈጠረኝ፣ ሰማይንም ብጠይቅ እግዚአብሔር ፈጠረኝ ነው የሚል፣ ምድርም እንደዛው። ተፈጥሮ እንኳን አያስተምራችሁ ምን እንዳለው ብርሃነ ዓለም በቆሮንቶስ መልእክቱ ላይ። ነገር ግን ይሄ ጥያቄ የተነሳበት ምንም ማለት ጥያቄው ለምን መነሳት እንዳስፈለገው ባይገባኝም ግን መመለስ አለብኝ ብዬ ነው። ስለዚህ በኦንላይን ማገልገል እንደዚህ የሚቃወም አካል አጋጥሞ ከሆነ በዚህ በመዝሙር ላይ መጀመሪያ ተቃዋሚዎች ይነሳሉ፣ of course ይነሳሉ። ነገር ግን በተቃዋሚዎች አትደንግጡ ተብሏል። የሰው ልጅ በመጽሐፈ ሲራክ ምዕራፍ 5 ላይ እነሆ እሳትና ውሃ በፊትህ አኑሬአለሁ፣ ወደ ፈለክበት እጅህን ስደድ ተብሏል። አለቀ። የሰው ልጅ ጭንቅላቱን ለሰይጣን መሳሪያ ላድርግ ካለ ያደርገዋል። ነጻ ፈቃድ አለው። ለእግዚአብሔር ምርጥ ቃል አድርገው ካለ ደግሞ ብዙዎችን ከእሳት ያነጥቅበታል፣ ይወስድበታል፣ ከእሳት ያወጣበታል። በቃ ይሄ ነው ህይወት። ላይ ደግሞ ሂድ ወይም ቅር ነው፣ መሀል ላይ ብሎ ነገር የለም። አንዱን መያዝ ነው። ለሁለት ጌቶች መገዛት አይቻልም። አለቀ ነገሩ። ስለዚህ በኦንላይንም ሆነ ቤት በነፋስም ላይ እየበረርኩ ቢሆን ከቻልኩ አመሰግነዋለሁ እግዚአብሔርን። ቤትም ቢሆን አመሰግነዋለሁ። ማንም በቃ እስትንፋስ ያለው ሁሉ ቤትም እስትንፋስ ያለው በመላው ምድር ላይ ያለ ነው። በሁሉም ቦታ እስትንፋስ ያለው አለ። በቃ ስለዚህ ቤትም ቢሆን ያ ሁሉ እንዲያመሰግነው ተጽፏል። ስለዚህ በኦንላይን ማመስገን እንዲሁም በጣም ጥሩ ነው። ቤተ ክርስቲያን ለሌለባቸው ሀገሮች፣ even ቤተ ክርስቲያን ላለባቸው ሀገሮች ራሱ ቤተ ክርስቲያን የሚያገኙ እህት ወንድሞች፣ አባቶች፣ እናቶች ራሱ ከቤተ ክርስቲያን ሲወጡ በኦንላይን መቀጠል አለባቸው አገልግሎታቸውን። ለሰይጣን እድል ፈንታ መስጠት የለባቸውም። ውጊያችን ከስጋና ከደም አይደለም፣ ከዚህ ዓለም ገዢ ከኃይላትና በሰማያዊም ስፍራ ካለው ከስልጣናት ጋራ ከኃይላት ጋራ ነው ተብሏል። ስለዚህ ውጊያችን ኃይል ካላቸው መንፈሳውያን ጋራ ነው፣ መናፍስት ጋራ ነው፣ ከርኩሳን መናፍስት ጋራ ነው።
ስለዚህ ይህን ይመስላል። ስለዚህ በኦንላይን ማገልገል እንዳለንበት አገር በየትም ሆንም በየት በኢትዮጵያም ብንሆን እንኳ ከቤተ ክርስቲያን ስንወጣ በኦንላይን መቀጠል እንችላለን። በቃ ራሳችን ለእግዚአብሔር አሳልፈን እንስጥ። ጠቢቡ ሶሎሞን በመጽሐፈ ምሳሌ ላይ ደጋግሞ ያስጠነቀቀን ነገር በጉብዝና ወራት ደስ አይሉም የምትላቸው ቀናትም ሳይመጡ ፈጣሪህን አስብ ይላል። መስራት የማንችልባቸው፣ የምንታመምባቸው፣ የምንደክምባቸው፣ በደዌ ዳኛ ባልጋ ቁራኛ ተይዘን መንቀሳቀስ የማንችልባቸው ጊዜዎች ሳይመጡ እግዚአብሔርን እንድናስብ፣ መልካም ፍሬ እንድናፈራ፣ ለመንግስተ ሰማያት ስንቅ እንዲሆነን በጉብዝናችን ወራት ፈጣሪ እንድንፈራ፣ ራሳችንን ለእግዚአብሔር እንድናስገዛ አስጠንቅቆናል በተደጋጋሚ ጠቢቡ ሶሎሞን በመጽሐፈ ምሳሌ ላይ። ከ349 እስከ 47 የነበረው ታላቁ ሊቅ፣ ታላቁ scholar፣ Apostolic Fathers ከሚባሉት የሚመደበው ዮሐንስ አፈወርቅ የሰው ልጅ አለ እድሜውን ሁሉ ለስጋው ከመሮጥ አንድ ሰዓት የበጎ ሕሊና ምስጋና ለእግዚአብሔር ቢያቀርብ ጽድቁ እድሜውን ሙሉ ከሮጠበት በላይ ነው ይላል። ለስጋው ከሮጠበት በላይ ለነፍሱ የሰራ ሆኖ ይመዘገብለታል። አያቸው። ስለዚህ በየትም ሆነን እግዚአብሔርን ማመስገን ችግር የለውም። ሁለተኛው ጥያቄ ዘማሪ የሚለውን ማዕረግ ከማን ነው? ከራሱ ነው የሚያገኘው አንድ ሰው። መጀመሪያ ራስን ለእግዚአብሔር አሳልፎ መስጠት፣ እኔስ ከእግዚአብሔር ጋር መኖር ይሻለኛል፣ ዓለም በቃኝ ማለት አገልጋይ መሆን ነው። በቃ ራስን መሾም ነው። በእግዚአብሔር መመረጥ ነው። እግዚአብሔር ካልመረጠ በቀር ማንም አይኖርም። እንደ ዴማስ እየወጡ ይሄዳሉ። የታወቀ ነው። ይህን ይመስላል። መመረጥ ያስፈልጋል። በቃ እግዚአብሔር እስከ መጨረሻው እንዲያጸና መትጋት መጸለይ ያስፈልጋል። አንድ አዝማሪ ዘፋኝ ተብሎ በሚሊዮን እየታየለት ዋንጫ ወርቅ የሚሸለመው ሰው ስላደነቀ፣ ስለዘፈነ፣ ስለ ሀገርም ስለምንም ዘፍኖ ሊሆን ይችላል። ምን ይባላል ታዲያ? እሱ ዘፋኝ ይባላል። አያቸው፣ አርቲስት ይባላል በስራው። ዘማሪ ደግሞ መንፈሳዊ ዘማሪ ዘማሪ ሲያንስበት ነው። ራሱን ለእግዚአብሔር ያስገዛ፣ እግዚአብሔር ሌት ተቀን የሚያመሰግን ዘማሪ የሚለው ሲያንስበት ነው። በቃ ዘማሪያን ዘምረው ናታኒሞች ታናሽ አገልጋይ የተባሉት አገልግለው እንጂ ውዳሴ ከንቱ እንዲሆን ሳያገለግሉ ሳይዘምሩ የተሰጣቸው ስም አይደለም። ይሄን ልናውቅ ይገባናል። ቤተ ክርስቲያን ያለበት ሀገር ከአባቶች ቡራኬ ተቀብሎ፣ በአባቶች ተባርኮ፣ ከአባቶች ጋር ጸሎት አድርጎ ዘማሪነቱ ቢታወጅለት መልካም ነው። የማይችል በውጭው ዓለም እያለ ደግሞ ግዴታ አይደለም። ከዘመረ ዘማሪ ነው፣ አበቃ። ፍትሐ ነገሥትም እኔ 400 ወደ 450 ምናምን ገጽ ነው፣ ወደ ሶስቴ እያየሁት ነበር ይህንኑ ጥያቄ ለመመለስ። እንደዚህ አይነት ሕግ አላስቀመጠም ሲጀመር። ስለዚህ ይህን ያህል ስለ ዘማሪያን ያስቀመጠው መስፈርት የለም። እያየሁ ነበረ። ስለ መዘምራን የሚናገረው ነገር አለ፣ ግን ግድ እንዲህ አይነት መስፈርት አያስቀምጥም። መጽሐፍ ቅዱስ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ በመዝሙርም ያመሰግናል። ለድሆች በመስጠት፣ ለድሆች መስጠት፣ መመጽወት፣ መልካም ስራ መስራት፣ መታዘዝ ምስጋና ነው። መታዘዝ ምስጋና ነው። ስለዚህ በሁሉም በማንኛውም ነገር ያ ሰውዬ ባደረገው ነገር ይገለጻል። ዘማሪያንም ከዘመሩ ዘማሪያን ናቸው፣ ሌላ ሊሆኑ አይችሉም። ከዓለማውያን የምንለየው ዘማሪ እህት ወንድሞች፣ እናት አባቶችን ዘማሪያን ብለን ነው። በበጎ ስራቸው፣ ምግባረ ሰናይ በመሆናቸው፣ ባለመልካም ስራ፣ የመልካም ስራ ባለቤት በመሆናቸው። አምላካችን እግዚአብሔር ደግሞ ሰሚዑን በሲር ነው፣ ሰሚና ተመልካች ነው። በልብ ያለውን የሚያውቀው እሱ ነው። እስከ መጨረሻው ያጽናቸው ነው ማለት ያለብን ማለት ነው። ሶስተኛው ነው ትንሽ መልስ የሚያሻው፣ መዝሙር ለመዘመር መሟላት ያለባቸው ሁኔታዎችና ህግጋቶች ይላል። አንደኛው ክርስቲያን መሆን ነው። የአማናዊቱ ኦርቶዶክስ ተዋሕዶ ክርስትና እምነት ተከታይ መሆን አለበት። በቃ ይሄ ዋነኛውና ቀዳሚው ድርድር ውስጥ የማይገባው ነው። ሁለተኛ መዝሙሩ ላይ የሚጠቀመው ግጥም፣ ምክንያቱም ኢሬስ ዘሊቢያ፣ የሊቢያው ኢሬስ ከ318 እስከ 325 ለ7 ዓመታት ያህል ጌታችንን ይሳደብ የነበረው፣ ጌታችንን ይክድ የነበረው በግጥም ነው። ግጥም በሰው ልጅ ጭንቅ እንዲሁም ምንፍቅናው በጣም ሊስፋፋ የቻለው በግጥም ነው ይላሉ ሊቃውንት። የሰይጣን ሰረገላ ይሉታል። እንዲሁም እሱን ኢሬስን ማለት ነው። በጣም የተማረ ስለሆነ በግጥም እያደረገ ምንፍቅናውን አስፋፍቷል። ስለዚህ ሚስጥረ ስላሴ ላይ ሕጸጽ እንዳያመጣ የቃላት ግድፈቱ፣ ሚስጥረ ስጋዌን የሚያፋልስ እንዳይሆን እንደ አውጣኪ፣ አያቸው፣ አውጣኪ አውቃለሁ አውቃለሁ ሲል ነው የተወገዘው። ስለዚህ ማስተዋል አለብን ግጥሙ ላይ። ሌላኛው ግጥሙ ዝም ብሎ እኔም ተነስቼ ማንም ሰው ተነስቶ እንደው ለእግርም ለጥፍርም መግጠም ይችላል፣ ተራስ ጠጉር እስከ እግር ጥፍር። ግን ያ መዝሙር መንፈሳዊ መንፈሳዊ መሽተት አለበት። በዜማም የያሬዳዊ ዜማን መያዝ አለበት። ስለዚህ ያ ግጥሙ መንፈሳዊ መንፈሳዊ መሽተት አለበት። እንዴ ዓለማውያንም እኮ ሙዚቃቸው ላይ ዘፈናቸው ላይ እግዚአብሔርን ሺ ጊዜ ይጠቅሱታል አይደል? እንዴ ህይወቴ ነህ ብላ ትዘፈን የለ እንዴ አንዷ እግዚኦ መሐረነ ክርስቶስ ህይወቴ ነህ። ያን ግጥም ለአምላክ ብታውለው ትችላለች። አምላኬ ህይወቴ ብላ ብትዘምር በያሬድ ዜማ ትችላለች። ሲጀመር የዜማ ምንጭ ያሬድ ነው። ስለዚህ ይህን ይመስላል። አምላካችን እግዚአብሔር በቤቱ ለመኖር ያብቃን። ይሄ ሶስተኛው ጥያቄ ትንሽ መጠንቀቅ የሚያስፈልገው ነው ማለት ነው። አንደኛ ክርስቲያን መሆን ያስፈልጋል። ሁለተኛ ደግሞ ግጥሙ ላይ መጠንቀቅ ያስፈልጋል። ሶስተኛ ግጥሙ ራሱ መዝሙሩ ለእግዚአብሔር የሚገባ፣ ምክንያቱም የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ተብሏል። ስለዚህ ይህን ይመስላል። ፍትሐ ነገሥትም ላይ የሚናገረው ግጥም እንዲሁም ለለቅሶም ይገጠማል። ለምሳሌ ከነቢየ እግዚአብሔር ኤርምያስ በሁለተኛ ዜና መዋዕል 35:25 ላይ ለኢዮስያስ የለቅሶ ግጥም ገጥሞለታል። ሄዳችሁ ማየት ትችላላችሁ። ኢዮስያስ መልካም ንጉሥ ስለሆነ ማለት ነው እና ብዙ ነገርም አድርጓል። እንዲሁም የእግዚአብሔርን የሕጉን መጽሐፍ አንጥተው ሲያነቡለት ሕዝቡ የሚኖረው ሌላ መጽሐፉ የሚለው ሌላ መሆኑን ሲሰማ የንግስና ልብሱን ቀዶ ወደ ነቢይት ሕልዳና ምን እናድርግ ብሎ ላከ። እግዚአብሔር ግን ስላከበርከኝ ወይንም ስለጠየቀህ፣ የእግዚአብሔርን ቃል አክብረህ ስለጠየቀህ መከራዬን አመጣለሁ፣ መከራቸውን አሳያቸዋለሁ አለ። ምክንያቱም ሕዝቡን እቀጣዋለሁ፣ መከራ አልመልስም የተናገርኩትን አለ። ግን አንተን እወስድሃለሁ አታይም አለው። ስለዚህ ነቢየ እግዚአብሔር ኤርምያስም የለቅሶ ግጥም እንደገጠመለት ይናገራል። ሌላኛው የቃላት ግድፈት እንዳይኖር በፍትሐ ነገሥት መቅድም ገጽ 16 ላይ የቃል ግድፈት ግን ካለመጠንቀቅ የተነሳ ይሆናል፣ ዘወትር ልብ በሉ፣ ለሚያነብ ሰው በእርሱ ዘንድ የተገለጠውን ማቅናት ይገባዋል ይላል። ጠማማ ሆኖ ያገኘውን፣ ግድፈት ሆኖ ያገኘውን ማስተካከል አለበት። ስለዚህ ግጥሙ ላይ ይህን ይመስላል። ሌላኛው ፍትሐ ነገሥት ላይ የሚናገር ነገር አለ። ፍትሐ ነገሥት አንቀጽ 10 ገጽ 59 ቁጥር 384 ላይ የሚናገረው ነገር አለ። የሚናገረው ስለ መነኮሳት ነው። ግን እንዲህ ይላል። አባት ልጆቹ መልካሞችና አዋቂዎች የሚፈሩና ትሁቶች ሆኑ ዘንድ ይወዳልና፣ የልጆች ክብር ወላጆቻቸውን ትጠቅማለችና። እንደዚሁም መምህራን ደቀ መዛሙርቶቻቸው በእውቀትና በስራ እውነተኞች ጥበባቸውን የተማሩ ይሆኑ ዘንድ ይወዳሉ። ተማሪዎቹም ፍጹማን የሚቃወማቸውን ድል የሚነሱ ይሁኑ፣ በእነርሱ መምህራኖቻቸው ይመሰገናሉ። ይህ እውነት በአገልግሎታቸው መጨረሻ ላይ ይደርሳል ይላል። ስለዚህ አምላካችን እግዚአብሔር እዚህ ጋር እንደምንመለከተው ምንድን ነው? ለሁሉም እግዚአብሔር መልስ አለው። መጽሐፍ ቅዱስ መልስ አለው። ስለዚህ እዚህ ላይ ማየት ነገሮችን ማቅናት ያስፈልጋል። አምላካችን እግዚአብሔር ይህን ያህል እንድመልስ ስለፈቀደልኝ ክብርና ምስጋናውን እሱ ይውሰድ። ክብርና ምስጋና ለእሱ ብቻ ይሁን። ስለዚህ እነዚህን ነገሮች እንተግብራቸው። በየትም ሆንም በየት እግዚአብሔርን ለማመስገን ምክንያት አንፈልግ። ይሄ ምክንያት መፈለግ ነው። እንናበብ፣ አንድ እንሁን። የኦርቶዶክስ ተዋሕዶ ልጆች በአራቱም አቅጣጫ ያለ ነው፣ በአራቱም አቅጣጫ ያለ ነው፣ አንድ ነን። የአሐቲ ቤተ ወነአምን በአሐቲ ቤተ ክርስቲያን ያለነን። ስለዚህ ሁላችንም አንድ ነን። ስለዚህ ወስብሐት ለእግዚአብሔር። ይቆያል።